ሙሉ ስም እንጀምርና ዛሬ ስላገናኘን አጠቃላይ መርሃ ግብር እንደው ደስ የሚልም ነገር አይተናልና አጠቃላይ እስኪ ስሜትን አጋራን።
እንግዲህ መነሻችን ፈጣሪ ይመስገን ዋናው መተንፈስ ነው። ስሜ በጎ ፈቃደኛ ባለዕዳ ድንበር የለሽ አገልጋይ ታምሩ ደገፋ ሰው እባላለሁ። በዋናነት ሰውና ሰው፣ ሀገርና ሀገር፣ ዘርና ዘር፣ ብሔርና ብሔር ተጋጨ ብዬ አላምንም። ሰው ከራሱ ጋር ተጋጭቷል። ከተፈጥሮ ጋር ስለተጋጨ መጀመሪያ እኛ ዋናው መተንፈስ ነው። Environment first የምንለው እስቲ መጀመሪያ ምድሪቷ ትትረፍ፣ እስቲ መጀመሪያ እንተንፍስ ብለን ነው የምናካሄደው። ላለፈው 20 ዓመት በዚሁ ስራ ላይ ነው ያለሁት። የራሴ ድርጅት ብዬ የለኝም፣ አድራሻም የለም፣ ገንዘብም የለም፣ ምንም የለም። ግን የምታዩትም ስራ ልባሞችን በማሰባሰብ የሚሰራ ነው። የሌለው የለም፣ የማይችል የለም። ያንን መንፈሱን ነው ዋና መተንፈሱ ላይ ሰው በሚመለከትበት ጊዜ ምን ያህል ባለጸጋ መሆኑን እያየ እንዲኖር ያንን እንቅስቃሴ እያደረግን ነው። ሀሳቡ ቅድም ምናልባት አዳምጣችሁኝም ከሆነ ገዢ ሀሳብ መሆኑን ብዙ ሰዎች እየነገሩኝ ነው። ሰይጣኑም ቢሆን ይፈልገዋል የእኛን ሀሳብ። ለምንድን ነው? መተንፈስ ስለሚፈልግ ማለት ነው። እኛ ማንም ለዚህ እንቅስቃሴ ማንም ጠላት የለንም። ማንም የሚቃወም የለም። የማይደግፈንም አካል ባይሆን የመንግስት አካልም ተቃዋሚም የውጭም አካል ማንም NGO ባይደግፈን፣ ማንም ባለሀብት ማንም ሰው ባይደግፈንም እስከ ዛሬ ድረስ የሚቃወመን ሰው አካልም አላየንም። ምክንያቱም ለመተንፈስ ነው ቅድሚያውን የሰጠነው። ያንን ለማቅናት ቅድሚያ መሰጠት ያለበት ደግሞ እጽዋት፣ ስለ እጽዋት ያለን አመለካከት፣ ስለ ችግኝ ያለን አመለካከት፣ አሁን ደግሞ በሀገራችን እየተካሄደ ያለው በተለይ በደርግ ጊዜ የተጀመረ ለቀድሞ ፕሬዝዳንት ግርማ በጣም አባቴ ናቸው፣ ወዳጄ ናቸው። እሳቸውንም አንዳንድ በዚሁ በጎ ፈቃደኞችን ለማስተባበር እንደ አማካሪም ነበርኩ ለእሳቸው። ለኢትዮጵያ የሚል ድርጅት ነበራቸው። ብዙ ኢትዮጵያውያኖች የማያውቁት አንድ አንቀጽ አለ። አብዛኛው ኢትዮጵያዊን ቢጠየቅ ባለው ሁኔታ ላይ 38፣ 39፣ 37 ምናምን የሚባል እዛ አካባቢ ነው የሚጠራው እንጂ ስለ አካባቢ ጥበቃ መብት መሆኑን የሚያስረዳውን አንቀጽ 44 አያውቅም። እና ከዛ ከሳቸው ከጃንሆይ ጊዜ ጀምሮ ሲወርድ ሲዋረድ እየተንከባለለ የመጣ፣ በተለይ ደግሞ በአሁኑ አስተዳደር በከፍተኛ ደረጃ እየተካሄደ ያለው ቅድሚያ ነው። እኔ ብጠየቅ ለልጆቼ ከትዳሬ በፊት፣ ከልጆቼ በፊት፣ ከእምነቴ በፊት፣ ከሀብቴ በፊት፣ ከሀገሬ በፊት፣ ከዓለሜ በፊት እኔ ዋናው መተንፈስ ይበልጥብኛል። ምድሪቷ ትትረፍ ባይ ነኝ። እኔ ብተርፍ ለልጆቼ ምን ያደርጋል መተንፈስ ካልቻሉ ማለት ነው። ስለዚህ ማህበረሰቡን ወደ መተንፈስ፣ ያ መተንፈሱ ደግሞ ፈጣሪ አለ፣ እግዚአብሔር አለ፣ አላህ አለ፣ ዋቂ አለ፣ አየር አለ እና ከራስ ጋር ወደ መታረቅ፣ ሰው ከራሱ ጋር እንዲታረቅ እኔ ብዙ ዓመት ፈጀብኝ። እኔና እኔ ተጣልተው ድንጋይ ይዤ ነው ያስታረቅኳቸው ማለት ነው። እባክህን እንደው ግድ የላችሁም ተታረቁ ብዬ ራሴን አስታረቅኩ። ከዛ በኋላ ዛፍ ሄጄ ዛፉን አቀፍኩ፣ ከዛ እጽዋት አቀፍኩ። አሁን በሚሊዮን የሚቆጠሩ ልጆች አሉ። አሜሪካንም ስሄድ አንዳንድ ጊዜ እዛ ብዙ ጊዜ ወደዛ አልሄድም። በሄድኩም ጊዜ ችግኞቹን እንደ ልጆቼ ስለማያቸው ማለት ነው። ከልጆቼ ነጥዬ አላውቅም። እና ይህ አመለካከት ለራሴ በሃይማኖቱም፣ በፖለቲካውም፣ በገንዘቡም፣ በምኑም ሄጄ ያላገኘሁትን የመጨረሻውን እርካታ በቃ የመጨረሻውን ደስታ ለእኔ ስለሰጠኝ እኔ ማስተማር አልችልም፣ እንዲህ አድርጉ ማለት አልችልም፣ ግን ህይወቴን አግኝቼበታለሁ። ይሄ ዋናው መተንፈስ ነው። ራሴን እንድወድ፣ ራሴን እንዳከብር። ድሮ ፎቅ አይቼ ስለ ፎቅ፣ ስለ መኪና፣ ስለ አውሮፕላን፣ ስለ ስልክ እደነቅ ነበረ። አሁን መደነቅ የጀመርኩት እንዴት ነው ልተነፍስ የቻልኩት? ስተነፍስ አየሩ የት ይገባል? ጆሮዬ እንዴት ነው የሚሰማው? ብዬ ስለ ራሴ ትልቅነት ማሰብ ስጀምር የማየውን ሰው ሁሉ እንደ ፈጣሪ እንደ እግዚአብሔር በቃ ውስጡ ፈጣሪ አለ ብዬ በቃ እንበረከካለሁ ሰው ማለት ነው። በዚህ እድሜ እንግዲህ እኔ እድሜ 20 ነው። 20 ዓመት አዛውንት ነኝ ከባነንኩ በኋላ ማለት ነው። ከዛ በፊት ያለውን ከጠዋት እስከ ማታ ስራዬ እኔን ማገልገል ሳይሆን ሰው ነው። እኔ መኖር ያለብኝ ለሰው ነው። እኔ ከመብላቴ በፊት እስቲ መቼም ይሄ ሆድ ብዙ ጊዜ ሞከርኩት፣ ብበላ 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 አልጠግብ አልኩ። እንዴ መቼ ነው ይሄ ሆድ የሚጠግበው? መቼ ነው በቃ ዛሬ በቃኝ እስቲ ሌላ ላብላ የሚለው መቼ ነው ወደሚለው ስለሄድኩ ያ አመለካከት ነው ያደረገኝ። ከራሴ ይልቅ ለሰው መኖር ስጀምር፣ ከራሴ ይልቅ ለምድሪቷ መኖር ስጀምር ጤንነቴን በዚህ እድሜ ወንድሜ የ20 ዓመት ጎረምሳ በላይ በቃ በጣም ጥሩ ህይወት ውስጥ ነው ያለሁት እና ህይወቴን አግኝቼበታለሁ። እና በነገው ቀን ደግሞ በተለይ አንዱ የሀገራችን ችግር እውቀት ያላቸው ሰዎች እውቀታቸውን ስለማያካፍሉ፣ እውቀታቸውን እየያዙ ስለሞቱ እኚህ መሪጌታ የጀመሩትን እጽዋትን በተመለከተ ከጠዋቱ 3 ሰዓት ጀምሮ ለኢትዮጵያ ሕዝብ፣ ለዓለም ሕዝብ፣ ለአፍሪካ ሕዝብ የሚጠቅም ትልቅ ማህበር በነገው ቀን እንመሰርታለን። ቅድሚያው ለእናት ምድራችን ነው። ዘርም የምንዘራው ህፃናት ላይ ነው። ህፃናት አይምሮ ማለት ነጭ ወረቀት ላይ ነው። ዘሩን የምንዘራው መልካምነትን፣ በጎነትን፣ ቀናነትን፣ ሰው መሆንን፣ ራስን ማክበር፣ የራስን ባንዲራ፣ የራስን እምነት፣ የራስን የቆዳ color ማክበር፣ ሌላውንም እንደ ራስ ማየት የሚለውን ሀሳብ እነሱ ላይ ነው የምንዘራው። ምድሪቷ ላይ ስለኛ ስራ ከፈለጋችሁ እንግዲህ ምስክሮቻችን ህፃናቱና ምድሪቷ ነች። ይህን ያህል ችግኝ ተከልን፣ ይህን ያህል ቆስጣና ሰላጣ አረግን የምንለው ከምንል ምድሪቷ ትመሰክራለች። በተለይም ያው እንድታስተውሉ እንደው ሀሳቡም እንድትሄዱበትም ሌሎችም ሰዎች ሀሳብ እንድናዋጣ ትምህርት ቤቶች በአማካኝ እንደምታዩት 10 ሺህ፣ 10 ሺህ፣ 20 ሺህ ካሬ ሜትር ቦታ ይዘዋል። ይሄ ትምህርት ቤት ወደ 10 ሺህ ካሬ ሜትር ነው። እኛ ከትምህርት ቤት ወደ ቤት የሚል ፕሮግራም አለን። ልጆቹ እንደምታዩቸው ይሄንን ሰላጣና ጎመን እንትን በማለት እንዴ ለምንድን ነው እናትና አባት ወደ ልጆቹ ጊዜ የሚጨነቀው? እስቲ ልጆችም እስቲ ወደ ቤት ሰላጣና ጎመን ማታ ማታ ይዘው ይግቡ ብለን ይህንን ሙከራ በማድረግ ነው። እኛ ሀሳባችን በጥምረት ሆነን ይህንን ካሳየን በኋላ መንግስትም፣ ወረዳውም፣ አስተማሪም፣ ተማሪም፣ በጎ ፈቃደኛው፣ ሚዲያውም ተሰብስበን ይሄን የምናሳይ ይሄንኑ ደግሞ ወስደን ሌላ ትምህርት ቤት ላይ ሰርቶ በማሳየት ነው። እንዲህ እናደርጋለን ሳይሆን ያው ስራችንን ለማየት ስለመጣችሁ የሁለታችሁም ሚዲያ በጣም በጣም እናደንቃለን። እግዚአብሔር ይስጥልን። እንግዲህ አሃዱ ሀ ብለን ጀምረናል።
በጣም ጥሩ ሀሳብ ነው ጋሽ ታሜ። እንደው በመጨረሻ በከተማም ደረጃ መንግስትም ቢሮ አቋቁሞ የከተማ ግብርና ላይ እየሰራ ነው የሚገኘውና እንደው የእናንተም በራስ ተነሳሽነት የተጀመረው ከትምህርት ቤት ቀና ሀሳብ ነውና እንደው ይህንን ሀሳብ ብዙዎች ገዝተውት ሁሉም ጋር ተደራሽ እንዲሆን መቼም እገዛዎች ያስፈልጋሉና እንደው ማን ምን ይጠየቅ የሚለውን ነገር የሚያስሉኝና እንጨርሳለን።
አዎ፣ እኛ በመጀመሪያ እንደው ለመንግስት አካላትም ትኩረት እንዲሰጡበት፣ ህዝቡም እንዲያውቅ የምንፈልገው አሜሪካን ሀገር ከ40 ዓመት በላይ ነው የኖርኩት። በስራዬም ምክንያት በኑሮ ምክንያት ብዙ ሀገር ሄጃለሁ። የትኛውም አገር መንግስት የትኛውንም አገር ህዝብ ሲቀሰቅስ አይቼ አላውቅም። ዓለምን የሚቀይር ነገር መንግስት ይዞ ከመጣ ሁልጊዜ ህዝብ ህዝብ ነው። ስለዚህ እንዲህ አይነቱ እንቅስቃሴ ሊቀሰቅስ የሚችለው፣ ሀገርን ሊቀሰቅስ የሚችሉት እታች ማህበረሰብ ውስጥ ያሉ ሰዎች እንደነ ጋሽ አበራ ሞላ አይነት እብዶች ማለት ነው። እንደነሱ አይነት ሰዎች ከቀሰቀሱ እንደናንተ ከታች፣ አሁን እኛ ከታች ወደ ላይ እየመጣ ነው። ግን አመራር ይፈልጋል። ዞሮ ዞሮ ወደ መንግስት ወደ ቀረጸው ህዝብ ወደሚፈልግበት ለማድረግ ማህበረሰቡ የማይችል የለም፣ የሌለው የለም፣ መኮትኮት የማይችል የለም፣ ጎንበስ ብሎ አንድ ፌስታል መያዝ የለም። አሁን በቅርቡ የምንጀምረው የሃይማኖት አባቶችን እያነጋገርን ነው። መስጊዶችንና የቤተ ክርስቲያኖችን፣ አካባቢው ያለው መስጊድንና ቤተ ክርስቲያኑን እዛ ተኮልኩሎ የሚውሉ ቤተሰቦቻችንን እነሱን ፍቅር በመስጠት ማዕድ በማጋራት እስቲ ኑ ፌስታል እናንሳ ብለን እየዞርን ፌስታል ለማንሳት ፕሮግራም ይዘናል። ግቢያቸው ውስጥ ገብተን ደግሞ ቤተክርስቲያንም ውስጥ ያለው ድንጋይ የሚሰገድበት የተቀደሰ ቦታ፣ መስጊድም ውስጥ ያለው የተቀደሰ ቦታ፣ እዛም ያለው ድንጋይ ነው፣ አሸዋ ነው፣ እዛም ያለው ድንጋይ ነው። ለማህበረሰቡም ያም እዛም ያለው ድንጋይ ነው፣ አሸዋ ነው፣ የእምነት ቦታ ነው፣ የተቀደሰ ቦታ ነው። ይህን የተቀደሰ የተባረከ የሙስሊም ቤተሰቦቻችን፣ የክርስትና ቤተሰቦች፣ የፕሮቴስታንት ቤተሰቦቻችንን ቦታ ኃላፊነት ስላለብን እዳም ስላለብን በምን እዳችንን በምን እንክፈል እየዞርን ችግኝ እንትከል። ሀገሪቱን በሙሉ በየትምህርት ቤቱ ማንጎ፣ ፓፓያ በፍጹም ገበያ ላይ ይሄንን የሚያክል መሬት ይዞ ትምህርት ቤት ውስጥ እየቀጠፈ መኖር ይችላል። ይሄ እንግዲህ የእኛ የጥምረት ስራ ነው። የሚዲያው እገዛ በጣም ያስፈልገናል። ማህበረሰቡ በሚፈልገው አይነት፣ እኛ የምንፈልገው መጀመሪያ ልብ ነው። ገንዘብ በኋላ ይመጣል። መጀመሪያ ልብ።
ከዛ በኋላ እውቀት፣ አሁን እኛ ያሰባሰብናቸው ብዙ እውቀት ያላቸው ሰዎች እውቀት ወደ ወጣቱ ለማስተላለፍ ነው። የማይችል ኢትዮጵያ የለም፣ የሌለው ኢትዮጵያ የለም። ስለዚህ እኛ ድርጅት አይደለንም፣ ጥምረት ነን። መሪም የለም፣ ተከታይም የለም፣ ሁሉም ባለቤት ነው ብለን ነው የተነሳ ነው። ይህንን አደራ ለእናንተ ትተናል። በዛሬው ቀን ስለመጣችሁ በጣም ደስ ይለናል። ተሸክመን የነበረውን ድንጋይ አሁን ቀለለልን። ለምን? ለእናንተ ሰጥተናል። እንግዲህ ወዲህ ትንሽ ሸክሙ ይቀልልናል ማለት ነው። እናመሰግናለን።
በጣም እናመሰግናለን።
ይሁን።